ረቡዕ ዕለት በተከበረው የአድዋ ድል በዓል ዙሪያ ያጠነጠነውን የመጀመሪያውን የትኩረት ርዕሰ ጉዳያችንን ተከታተላችሁ ተመልካቾች፣ ወደ ሁለተኛው የትኩረት ርዕሰ ጉዳያችን ደግሞ እንለፍ። በያዝነው የበልግ ወቅት እንዲሁም ደግሞ ባለፉት የዝናብ ወቅቶች ዝናብ የሚጠበቅባቸው የሀገራችን አካባቢዎች ዝናብ ባለማግኘታቸው የተነሳ በኦሮሚያ፣ ሶማሌና ደቡብ ክልሎች ድርቅ መከሰቱና ዜጎችም ለችግር መጋለጣቸው ሲነገር ቆይቷል። በኦሮሚያና ሶማሌ ክልሎች ብቻ በድርቁ የተነሳ ከ6.3 ሚሊዮን በላይ የሚሆኑ ዜጎች ለአስቸኳይ ጊዜ የምግብ ድጋፍ ጠባቂነት ሲጋለጡ ወደ 400 የሚጠጉ ትምህርት ቤቶችም ድርቁ ምክንያት ሆነው ሙሉ በሙሉ እንደተዘጉም ተገልጿል። ሪፖርተራችን አና ብደታ በድርቁ ሳቢያ በሁለቱ ክልሎች የተከሰተውን አጠቃላይ ጉዳት፣ እየተወሰደ ካለው የመከላከል እርምጃና በቀጣይ ድርቁ በተከሰተባቸው አካባቢዎች የሚጠበቀውን የአየር ሁኔታ መረጃ ጨምራ ተከታዩን ሁለተኛ የትኩረት ዘገባ አሰናድታለች። ወደዛ ነው የምናልፈው።
ባለፉት የዝናብ ወቅቶችና በዘንድሮ የበልግ ወቅት በሀገራችን በኦሮሚያ፣ ሶማሌና ደቡብ ክልሎች መዝነብ የነበረበት ዝናብ ሳይዘንብ በመቅረቱ በክልሎቹ የሚኖሩ ዜጎች ለምግብ፣ ውሃና የእንስሳት መኖ እጥረት ተጋልጠዋል። የኦሮሚያና ሶማሌ ክልልን ብቻ የተመለከትን እንደሆን በአጠቃላይ ከ6 ሚሊዮን በላይ ዜጎች ለችግር የተጋለጡ ሲሆን በተለይም በሁለቱም ክልሎች የሚገኙ አርብቶና ከፊል አርብቶ አደር አካባቢዎች ላይ አደጋው ጠንከር ብሎ ተስተውሏል። አሁን ላይም በኦሮሚያ ክልል ቦረናና ምስራቅ ባሌ ዞኖች 61 ትምህርት ቤቶች ሙሉ በሙሉ መዘጋታቸውን የገለጸው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በርካቶች ለከፋ ችግርና ለምግብ እጥረት ተጋልጠዋል ብሏል። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴም ይህንኑ መረጃ ለዝግጅት ክፍላችን በስልክ አድርሰዋል።
ከአምስት ዞኖች ቦረና፣ ምስራቅ ሐረርጌ፣ ምዕራብ ጉጂ፣ ጉጂና ባሌ 40 ወረዳዎች 8,469,213 ከብቶች ተጠቅተዋል። ከነዚህ ውስጥ ያው 173,055 ሞተዋል። 257,563ቱ ደግሞ አቅም ያነሳቸውና አቅም ያጡ ከብቶች ናቸው። በ70 ወረዳዎች በ605 ቀበሌዎች ማለትም በእነዚህ በቦረና፣ በምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ምዕራብ ጉጂ፣ ጉጂና ምዕራብ አርሲ፣ አርሲና ባሌ 2.8 ሚሊየን ህዝብ ነው የመጠጥ ውሃ የሚፈልገው። በ14 ወረዳዎች ቦረናና ምስራቅ ባሌ ዞኖች 61 ትምህርት ቤቶች በድርቁ ምክንያት ተዘግተዋል። በዚህም 9,938 ተማሪዎች ከትምህርት ገበታቸው እንዲያቋርጡ ሆነዋል።
እንደ ኃላፊው ገለጻ ድርቁ በኦሮሚያ ክልል በቦረና፣ ጉጂ፣ ምዕራብ ጉጂ፣ ምስራቅ ባሌ እንዲሁም የምዕራብና ምስራቅ ሐረርጌ ዞኖች ባስከተለው ጉዳት ከ3.1 ሚሊዮን በላይ ሰዎች የአስቸኳይ ጊዜ የምግብ ድጋፍ እንደሚያስፈልጋቸው የተነገረ ሲሆን ከእነዚህ ውስጥ ከ800 ሺህ በላዩ አዲስ በድርቅ ሳቢያ የተጎዱ ናቸው። እነዚህ ዜጎች የእህልና የውሃ አቅርቦትን ለማዳረስ እየተሞከረ ነው የሚሉት ኃላፊው የተከሰተውን የውሃ ችግር ለማቃለልም በ100 ቦቴዎች ውሃ እየተሰራጨ መሆኑን አመላክተዋል።
ለቦረናና ለምስራቅ ባሌ ዞኖች 254,000 ኩንታል እህል ለ853,791 ተጠቃሚዎች በመንግስት በኩል በኢትዮጵያ አደጋ ስጋት አመራር ኮሚሽን በኩል እንዲቀርብ ተደርጓል። ለተቀሩት የድርቅ ተጠቂ ዞኖች ማለትም ለ1.8 ሚሊዮን ድጋፍ ፈላጊዎች በመደበኛው የስርጭት ፕሮግራም እንዲደርሳቸው እየተደረገ ነው። በአሁኑ ሰዓት almost 100 ከባድ መኪናዎች እነዚህ የውሃ ቦቴ ያላቸው ማለት ነው በድርቁ ተጠቂ ለሆኑ ማህበረሰብ እያሰራጩ ናቸው።
በተመሳሳይ በሶማሌ ክልልም 2.4 ሚሊዮን ዜጎች ለምግብ እጥረት ተጋልጠዋል የተባለ ሲሆን በዚሁ ክልል ብቻም 316 ትምህርት ቤቶች ሙሉ ለሙሉ መዘጋታቸውንና ካለፈው ዓመት ሐምሌ ወር እስካለንበት የካቲት ወር ድረስ ባለፈው ጊዜ 864 ሺህ በላይ እንስሳት መሞታቸውን ኃላፊው ጨምረው ነግረውናል።
3.15 ሚሊዮን ህዝብ ለውሃ እጥረት ተጋልጧል። በዚህም በአፋጣኝ በ83 ወረዳዎች 1767 ሳይቶች ላይ አፋጣኝ ውሃ ማድረስን እንደሚጠይቅ ነው መረጃው የሚያሳየው። እስካሁንም ከሐምሌ እስከ የካቲት ባለው የድርቅ ጊዜ 864,043 ከብቶች በዚህ አካባቢ ያው ሞተዋል። ከተለያዩ ዞኖች ነው። በተለይም ዳዋ፣ ሸበሌ፣ አፍዴር፣ ቆራሄ፣ ሊበን፣ ኤረር፣ ዶሎ፣ ጀረር፣ ፋፈን፣ ኖጎብ ሲሆኑ በርካታ ከብቶች የሞቱት ከዳዋ ዞን ነው። አሁን በቅርብ ባለ መረጃ 58,305 ቤተሰብ በድርቁ ተጠቅቷል። እነዚህ የተጠቁ ሰዎች ደግሞ ወደ ባቢሌ፣ ጎልጃኖ፣ ሸበሌ፣ ጎርሱም እና ቱሊ ጉሌድ ለመሄድ ግድ ሆኖባቸዋል። በወቅታዊ ድርቅ ምክንያት 915 ትምህርት ቤቶች ተስተጓጉለዋል።
መደበኛ ትምህርት አይካሄድም። ከነዚህም 316 ትምህርት ቤቶች ሙሉ በሙሉ የተዘጉ ናቸው። 599 ትምህርት ቤት ደግሞ በከፊል የተዘጉ ናቸው። ከነዚህ ትምህርት ቤቶችም ውስጥ 152,665 ተማሪዎች ነው እንግዲህ affected የሆኑት። በክልሉ ያው 2.4 ሚሊዮን ህዝብ ለምግብ እጥረት የተጋለጠ ሲሆን ከነዚህ ውስጥ 960,000 ከዘጠኝ ዞኖች፣ 11 ዞን ነው አጠቃላይ ሶማሌ ያለው፣ ከዘጠኙ ዞኖች በድርቁ ምክንያት ተጠቅተዋል። በአጠቃላይ በክልሉ 3,360,000 ህዝብ የምግብ ድጋፍ ይፈልጋል።
ድርቅ ባጠቃቸው አካባቢዎች የሚገኙ ሰዎች ወደ ሌሎች ድርቅ ወዳልተከሰተባቸው አካባቢዎች እንዲሄዱ እንደተደረገ የተነገረ ሲሆን ለችግሩ ጊዜያዊ መፍትሄ ለመስጠትም መንግስት፣ የዓለም ምግብ ፕሮግራምና መንግስታዊ ያልሆኑ ድርጅቶች ህብረት እየሰሩ ነው ተብሏል። በሶማሌ ክልል በተከሰተው ድርቅ ሳቢያ ለተጎዱ ወገኖች በአብዛኛው በዓለም ምግብ ፕሮግራም አማካኝነት ድጋፍ እየተደረገ ነው ያሉት ኃላፊው በመንግስት በኩል እየቀረበ ያለውን ድጋፍ በሚመለከትም ለዝግጅት ክፍላችን ገለጻ አድርገዋል።
በአብዛኛው የሶማሌ ክልል በዓለም ምግብ ፕሮግራም የሚደገፍ ነው። ወይራስ ግን በእኛም በኩል ከመስከረም እስከ ጥር 550,000 ኩንታል እህል ተመድቦ 530,000 ኩንታል ለ1.7 ሚሊየን ተጎጂዎች እንዲከፋፈል ተደርጓል። በ15 ወረዳዎች ለ311,000 ተጠቂዎች 255 ሚሊየን ብር እንዲከፋፈል ተደርጓል። በአሁኑ ወቅት 159 የውሃ ቦቴዎች የመጠጥ ውሃ ለ81 ወረዳዎች እያሰራጩ ነው። በዚህም መንግስታዊ ያልሆኑ ድርጅቶች፣ ዲያስፖራዎች እንዲሁም CCBCC Construction Company እንዲሁም መንግስት ተሳትፈውበታል። የምግብ ድጋፍን በሚመለከት ለ40 የድርቅ ተጠቂ ወረዳዎች 26,000 ኩንታልም እንዲሰራጭ ተደርጓል። ለ33 ወረዳዎች ደግሞ 76,900 bale ሳር ለከብቶቹ እንዲሰራጭ አድርገናል። ይህ እንግዲህ በቀጣይ ማለት ድርቁ የሚቀጥል ከሆነ ድጋፉ የሚጠናከር ነው የሚሆነው።
ከዚሁ ጋር በተያያዘ ባሳለፍነው ሳምንት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንና የልዑካን ቡድናቸው በሶማሌ ክልል በድርቁ ምክንያት ከአምስት ዞኖች የቤት እንስሶቻቸውን ይዘው የተፈናቀሉ የህብረተሰብ ክፍሎችን የጎበኙ ሲሆን በድርቁ ምክንያት የሰው ህይወት እንዳይጠፋ እየተሰራ መሆኑን ጠቅሰዋል። በቀጣይም ድርቁ በተከሰተባቸው አካባቢዎች በክልሉና በፌዴራል መንግስቱ የጋራ ትብብር የውሃ አቅርቦትና የውሃ ጉድጓድ ቁፋሮ ላይ በትኩረት እንደሚሰራ ማመላከታቸውን የክልሉ ቴሌቪዥን ዘግቧል።
አንደኛው የፌዴራል መንግስትና ክልሉ ተቀናጅተው የውሃ አቅርቦትን ማሻሻል፣ በዚህ አካባቢ ተጨማሪ የውሃ ጉድጓዶችን በመቆፈር ረጅም ርቀት የምንሄደውን የተሻለ የውሃ አገልግሎት ተደራሽ እንዲሆን እንሰራለን።
ይህን የተፈጥሮ አደጋ ለመቋቋምም ሁሉም በርብርብ መስራት እንደሚገባው ያመላከቱት ምክትል ጠቅላይ ሚኒስትሩ የውሃ፣ የምግብና ሌሎች ድጋፎችን ከተጎጂዎች ደጅ ማድረስ ተገቢ እንደሆነም አመላክተዋል።
ይሄ የተፈጥሮ አደጋ በቀጠሮ በአጠቃላይ እቅድ እና ንግግር መቋቋም አይቻልም። እያንዳንዷን ቀን እያንዳንዷን ዕለት ለዜጎች ሕይወት፣ ለእንስሳት ሀብታችን እልቂት ለመታደግ የሚያስችል ስራ ይጠይቃል። በተለይ በአሁኑ ሰዓት ሁለት ነገሮችን አስምረን መስራት አለብን። በአንድ በኩል ከፊታችን አሁን ያጋጠመንን ድርቅ ለመሻገር የእርዳታ አቅርቦቱን በሁሉም መስክ አቀናጅተን በተጎጂዎች ደጅ ፈጥኖ የሚደርስ ስራ፣ ውሃ፣ የጤና፣ የተለያዩ የምግብ አቅርቦቶችን እና ሌሎች ለዘላቂ ልማት መሰረት የሆኑ ስራዎችን መስራት አለብን። ሁለተኛ በየዘመኑና በየጊዜው የተዛባ አየር ጸባይ ሲያጋጥም አንገታችንን የምንደፋና የምንበረግግ እንዳልሆን ለዘላቂ ልማት የሚያበቃ የማይበገር አገር፣ ማህበረሰብ፣ አካባቢ እንዲሆን አድርጎ መስራት ያስፈልጋል።
ይህ በእንዲህ እንዳለ አሁን ላይ በያዝነው የበልግ ወቅት ዝናብ ያገኛሉ ተብሎ በሚጠበቁት አካባቢዎች ባለፈው አንድ ወር ዝናብ ባይዘንብም በመጋቢት ወር አጋማሽ ላይ ግን የደመና ሽፋን ይኖራል ተብሎ እንደሚጠበቅ ከብሔራዊ ሜትሮሎጂ ኤጀንሲ ሰምተናል። በአካባቢዎቹ ቀስ በቀስ ዝናብ ሊኖር እንደሚችልም ትንበያዎች የሚያመላክቱ መሆናቸውን አዲስ ነገር ከብሔራዊ ሜትሮሎጂ ኤጀንሲ በስልክ ሰምቷል።
በሚቀጥሉት 4 ወራት ማለት ነው፣ ከ February እስከ May ያሉት ዋነኛ ዝናብ ወቅታቸው ወቅት የነበረው ዝናብ መደበኛና ከመደበኛ ያነሰ ሊሆን እንደሚችል ነው ትንበያ የሰጠነው። ከዚህ ጋር ተያይዞ እንግዲህ የበልግ ወቅት አሁን አንድ ወር አሳልፈናል። በዚህ በአንድ ወር በእነዚህ አካባቢዎች ላይ የተመዘገበ ዝናብ የለም። በቀጣይ እንግዲህ አሁን የያዝነው ወር March ማለት ነው እንደ አውሮፓ አቆጣጠር፣ በዚህ ወር አጋማሽ በኋላ የደመና ሽፋን ሊኖር እንደሚችል እና ቀስ በቀስም ወደዛ አካባቢ እንግዲህ ዝናቡ ዘግይቶም ቢሆን ሊጀምር እንደሚችል ነው ትንበያችን ያመላክተው።
ከአየር ንብረት ጋር የተያያዙ መረጃዎችን በየ10 ቀኑ ለሚመለከታቸው አካላት እንዲደርስ እንደሚያደርግ የገለጸው የሜትሮሎጂ ኤጀንሲ አዳዲስ መረጃዎች ሲኖሩ ማሻሻያዎችን እንደሚልክ ጠቁሞ የሚመለከታቸው አካላት ወቅታዊ መረጃዎችን እንዲከታተሉም አሳስቧል።